ሃሌሉያ አሜን።
አሜን።
ስምሽ ማን ነው?
ባዩሽ።
ባዩሽ፣ እንዴት ነሽ?
እግዚአብሔር ይመስገን።
ኢየሱስ ያድናል።
አሜን።
አንዳንድ ሰዎች ይህንን ምስክርነት ራሱ ሰምተው ወዲያው ማለት ነው ምስክርነታቸው ይጸነሳል።
አሜን።
አላመናችሁም? አላመናችሁም ማለት ነው። እሺ ባዩሽ፣ ምን ገጥሞሽ ነበረ? ምን አይነት ትንቢት መጥቶልሽ ነበረ? ምን አይነት ሁኔታ ውስጥ ነበርሽ? እግዚአብሔር ምን አረገልሽ? እስቲ በደንብ ንገሪያቸው።
መጀመሪያ ክብር ለእግዚአብሔር ይሁን።
አሜን ሃሌሉያ። ክብር ይገባዋል የኔ ጌታ።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብሩን ጠቅልሎ ይውሰድ።
አሜን አሜን። ሃሌሉያ። እልልታ ጭብጨባ ይገባዋል ኢየሱስ። እሺ።
ለ19 ዓመት አልወለድኩም ነበር። 19 ዓመት ላይ እኔ በሌላ ጉዳይ ነው የመጣሁት። እናቴ ታማ
19 ዓመት አልወለድሽም?
አዎ።
እሺ።
ለእናቴ ነበር የመጣሁት። እናቴ እሷ አሞኛ ስላለች ይዤ መጣሁ።
እርግማን በኢየሱስ ስም ይሰበር። የጨለማ ስራ ይፍረስ ይፍረስ። የተሰራባት እርግማን ከዚህ ሰዓት ጀምሮ ይሰበር፣ በኢየሱስ ስም ይሰበር። የድግምት ስራ ይፍረስ። የመተት ስራ ይፍረስ። የመተት ስራ ይፍረስ። በኢየሱስ ስም ይፍረስ።
ግን እግዚአብሔር ወደ እኔ መጣና ታሪክን በታሪክ ለውጦ ነብይ ሰለሞን ነይ አንቺ ጭንገፋ የበዛብሽ ነይ አንቺ ራስሽ ነይ ያለኝና ጠራኝ። ያለውን ነገር ሁሉ ነገረኝ፣ ምን እንደሆንኩኝ፣ እንዴት እስከ ዛሬ ድረስ እንደነበርኩኝ በቃ አብሮኝ እንዳለ ሰው መናገር ጀመረ።
ኢየሱስ ያድናል። ከድሮ ጀምሮ የሚከታተል ጭንገፋ ራሱ ፈርሷል። በልጆችሽ ላይ ጭንገፋ አይሆንም።
አሜን።
እሷ ልጅሽ ናት። በትዳር ላይ በኑሮ ላይ በምናምን ላይ ያለ ጭንገፋ እግዚአብሔር ሰበርከው።
አሜን።
ሰማሽኝ እማዬ? ጭንገፋ ከእናንተ family ላይ አለ። ልክ ነው?
ልክ ነው። ልክ ነው።
ትዳር ላይ ምናምን ላይ ጭንገፋ ከዚህ ቀን ጀምሮ እግዚአብሔር ሰበርኳል።
አሜን።
አሜን። ትዳር ላይ ጭንገፋ አይሆንም።
አሜን።
ወሊድ ላይ ጭንገፋ አይሆንም።
አሜን።
Mother፣ እንደዚህ በ family ያችሁ በዘራችሁ ላይ ሰው እንዲህ ሲያረግዝ የሚያጨነግፍ መንፈስ እንዲወርድ እንዲህ የሚያጨነግፍ መንፈስ አያለው። እግዚአብሔር ከዚህ ቀን ጀምሮ ሰበርኩዋል።
አሜን።
አቻኑማ ሳፑና።
አሜን።
አይደበቅም። እሷ ሁለት ጊዜ ነው ዘንድሮ እንደዚህ ጨንገፋ ሆነዋት መከራ አየች።
በትዳርም ጭንገፋ ብቻ ነው አልጸድቃለኝ። በእርግዝናም እየጨነገፈ እየጨነገፈ አስቸገረኝ። ግን እኔ የመጣሁት ለሌላ ነው። እግዚአብሔር ግን ወደ እኔ ዞረ። የአንቺ ዘመን አሁን ነው አለና ወደ እኔ በነቢይ ሰለሞን መጣ። የእግዚአብሔር ስም ብሩክ ይሁን።
አሜን።
እንደ እግዚአብሔር ያለ ማንም የለም።
Wow.
ክብሩን ጠቅልሎ ይውሰድ።
እሺ።
ከዛም በኋላ ተጸለየ። በቃ በያለኝ፣ በቃ አልኩት። በቃ በያለኝ፣ በቃ ከዚህ በኋላ ትወልጃለሽ፣ ከእንግዲህ ወዲህ ጭንገፋ የሚባል የለም አለኝ። አሜን ብዬ ወሰድኩ። አሜን በይ አሜን አለ አልኩኝ። ይዤ ወደ ቤት ሄድኩኝ።
ሁለት ጊዜ ጨንግፎብሻል?
አዎ፣ ሁለት ጊዜ።
ሁለት ጊዜ።
አዎ፣ ሁለት ጊዜ።
እግዚአብሔር ይህንን እርግማን ከዚህ ቀን ጀምሮ ሰበርኳል።
አሜን።
ከዚህ ቀን ጀምሮ ነፃ ወጥታለች።
አሜን።
ከዚህ ቀን ጀምሮ ተፈታለች።
አሜን።
አረ ሃሌሉያ!
አሜን።
አሜን አሜን።
አሜን።
ትዳር አይጨነግፍም።
አሜን።
አሜን አሜን።
አሜን አሜን።
ኢየሱስ ያድናል።
አሜን።
ትዳር አይጨነግፍም።
አሜን።
እርግዝና አይጨነግፍም።
አሜን።
Mother፣ ትዳር ላይ የሚያጨነግፍ መርገም፣ ትዳር የሚበትን መንፈስ ከእናንተ ቤት ላይ ተሰብሯል።
አሜን።
ኢየሱስ ጌታ ነው።
አሜን። ከዛ በወሩ ተጸነሰ። እግዚአብሔር ትልቅ ነው።
Wow! አሜን። 19 ዓመት እምቢ አለ፣ በወሩ ተጸነሰ። ለዚህ ጌታ ምንድን ነው የምትለው? ሃሌሉያ።
አሜን።
አሜን። እሺ።
ከዛ እግዚአብሔር መልካም ነው። ከተረገዘ ጀምሮ ሴጣን ይፈታተነኛል። እመጣለሁ ዶክተር ሰለሞን ጋር እመጣለሁ።
Wow! አሜን። ሃሌሉያ። እሺ።
ፈተናዎች በጣም በዙኝ። 8 ወር ሲሆን ሽንት ቤት ሄጄ ስመለስ ደም ፈሰሰ እና ደንግጬ መጥቼ ጥግ ይዤ ቁጭ አልኩኝ። እሱ ቃል ሲያካፍል እኔ የለውም። ከዛ ቀጥታ መጣና የፈራሁት አይወርሰኝም በይ አለኝ።
ደነገጥኩኝ። ስል የፈራሁት አይወርሰኝም። ክብር ለእግዚአብሔር ይሁን። ሳወራ አሁን ቀላል ይመስላል፣ ግን ከባድ ነው። የዛኔ ስል የፈራሁት አይወርሰኝም፣ በይ የፈራሁት አይወርሰኝም። ቆመ፣ ደሙ ቆመ፣ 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 ቆመ።
Wow, አሜን።
ከዛ checkup እየሄድሽ መልሰሽ እዚህም ትመጫለሽ። ሁሉን ካደረገ በኋላ ጳውሎስ refer ተጻፈ። እኛ አንችልም ብለው 10 ወር ሆኖታል አንችልም ብለው refer ጻፉ። ከዛ እዚህ ስመጣ ነይ ያለኝ አሁንም የኔ ዶክተር፣ እሺ ብዬ መጣ።
ማካላ ባሻ እሺ።
ከዛ እግርሽ አበጠ፣ ሴጣኑ ሊነግርሽ አይደል? አይችልም በይ አይችልም፣ ሰውነቴ ማበጠ፣ አትፍሪ፣ አልፈራም፣ አልፈራም በይ አልፈራም፣ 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 በሰላም በመልካም እግዚአብሔር ካንቺ ጋር ነው። አሁን ጊዜው ሳይርቅ ከጊዜው ከሰዓቱ ጋር በሰላም እቤትሽ ትወልጃለሽ አለኝ።
Wow! የት?
እቤትሽ ትወልጃለሽ፣ ወሩን ቢያልፍ በሰላም ትወልጃለሽ አለኝ።
Wow! እሺ።
ከዛ ከ10 ወር በኋላ በጣም ከባድ ነበር። እንግዲህ ሰለሞን አንተን እግዚአብሔር የቀባ ኢየሱስ አሁን ይኸው ና ብዬ ጠራሁት። እግዚአብሔር መልካም ነው። ቀን ሌሊት እንኳን በጨለማ አይደለም፣ ቀን 7:30 ላይ ሰጠኝ ኢየሱስ።
Wow! ቀን 7:30 የት ነው የወለድሽው?
እቤቴ።
የእናትሽ ቤት። እሺ።
ክብሩን እግዚአብሔር ይውሰደው።
አሜን።
እኔ ምንም ማወራ ነገር የለም። ነቢይ ሰለሞን የተቀባው ለኔ ነው። በቃ ለኔ ነው። ክብር እግዚአብሔር።
አሜን። ሃሌሉያ። አሜን። አሜን።
ከዛ ጡት መጥባት አቆመች። ጡት መጥባት አታቆምም። አምጪ ያለና ውሃ ከዚህ ቸርኩ ጠብ አድርጎ አፏ ላይ አደረገ። እቤት ገባች፣ ሳበች።
አሜን።
እንደገና አሁን እችኛዋን አርግዤ መጣ። ሁለተኛ ናት እቺ። ክብር ለእግዚአብሔር ይሁን።
እልልታና ጭብጨባ።
ሃሌሉያ።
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 አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ብቻውን ጌታ ነው።
19 ዓመት ያልወለደች ሴት በሁለተኛ ዙር እኮ ነው፣ ሁለተኛ ወልዳ ነው የመጣችው። ከጀመረ እዚህ ቤት በረከቱ አይለቅም። ሃሌሉያ።
የሰለሞንን ነብይነቱን ይጠቀም፣ በቃ ይጠቀም፣ ይጠቀም፣ አይጠራጠር። ምንም ነገር ይሆናል ይሆናል።
አሜን።
ተጠቀመ እግዚአብሔር፣ ለእኛም ደግሞ ሰጠን። ክብር ለእግዚአብሔር።